ሆሆ ብሩኬ ፏፈሽ እያለ መጥቷል። እንደዚህ ምር ብሮበት ምናምን በፍቅር ዘፈን በእኔና አንቺ መሀል የለም መደባበቅ ምናምን። እንዴ እንዴ፣ በእናንተ መሀል እኮ መደባበቅ እንደሌለ እናውቃለን። አሳየችን እኮ ቅመምዬም ትላንትና ቃኔ ከብሩኬ መደበቅ አልፈልግም፣ ምንም ነገር እንድደብቀው አልፈልግም። እኔ እንግዲህ ስታወራ ስታወራ እኮ በቃ እውነት ምስል አድርጋ ነው የምታወራው። Serious እያለች ነበር። አንተ ደግሞ አዎ እያልክ ነው። ትላንት ማታ ራሱ እሷ ማለት ነው እንትን ላይ ያው እርግጠኛ ነኝ ወጣ ብለው ነው የሚሆነው ከንጉሱ ጋር፣ እሷ ጋር ጋቢ ነው። ብዙ ጊዜ ሀይሚዬ የምትቀርጻቸው ቪዲዮዎች ያስታውቃሉ። አዲስ አበባ ውስጥ ማለት በጣም የሆነ አለ አይደል ከራት በኋላ ስላቸው፣ እራት ስላቸው አንዳንድ ጊዜ ማታ ማታ walk ይወጣል አይደለ? ሁለተኛ ከምትወዱት ሰው ጋርም ደግሞ እራት ይበላል ማታ። እራት በልታችሁ ዘና ብላችሁ፣ በተለይ ወጣ ማለት ደግሞ ደስ የሚለው ማታ ነው። ማታ ስላችሁ እንደሌላው ክለብ ምናምን ምናምን አይደለም እላችሁ፣ የጭፈራ ቤት ምናምን አይደለም። እሱ ማታ አይባልም፣ ሌሊት ነው የሚባለው። ምክንያቱም ብዙ ጊዜ ክለቦች ማታ ከ4 ሰዓት በኋላ ነው የሚጀምሩ። እሱ ከ4 ሰዓት በኋላ ሌሊት ነው የሚባለው፣ ሌሊት ናቸው። እኔ ማታ ነው ያልኩት። ልክ እንደ በቀደሙ አይነት ማለት ነው። ሀይሚና ብሩኬ ወጣ ብለው walk ራሱ እኮ ማታ ደስ እኮ ነው የሚለው። አዲስ አበባ ደግሞ በጣም ነው ያማረባት። አሁን በቃ ውጡብኝ ውጡብኝ ነው የምትለው። Walk አርጉብኝ walk አርጉብኝ ነው የምትለው። በቃ walk አርጉብኝ። እግዚአብሔርን አንድ ሳምንት ሄጄ እዛ ተቀምጬ ነበርና ክረምት ስለነበረ ቀዝቀዝ ያለ ነው እንጂ አየሩ በቃ ሁሉ ነገር ድንብርብር እንደው ያደግኩበትም አይመስል ጭራሽ። እኔ ኋላ ያደግኩት አዲስ አበባ ነው። በስንት አመቴ መሰላችሁ? ከሀገር የወጣሁት በ9 አመቴ ነው። እና አዲስ አበባ ነው ሁሉ ነገሬ። በቃ ያደግኩት እዛ ነው ማለት ይቻላል። ዘመድ ጋር ነው ያደግኩት፣ ቤተሰብ ጋር አይደለም፣ እናትና አባቴ ጋር አይደለም። ከእናትና ከአባቴ የተለያየሁት በ7 አመቴ ነው። ከዛ አያቴ ናት ያሳደገችኝ። ከዛ ደግሞ አክስቴ ወሰደችኝ አዲስ አበባ። ብቻ ብዙ life አዲስ አበባ ላይ ነው እና ያደግኩበት ራሱ አይመስልም። በቃ የሆነ ግራ ግብትብት ነው ያለኝ ምናምን ነገር አልገባኝ። በቃ መውጫው መግቢያው ራሱ ጠፋኝ ብላችሁ አታምኑኝም። እና ያው ለአንድ 10 አመት ያክል ደግሞ ትቻት ከርሜ ስለነበር ነውና ሰው አዲስ አበባ በጣም ታምራለች። እና ሀይሚ ደግሞ ለስለስ ባለ ሙዚቃ ማታ እየዘፋፈነች ነበረ። ያው ንጉሱ ከጎኗ እንደሆነ እናውቃለን። ግን ካሜራውን ወደ እሷ አላዞረችውም። ሀይሚዬ የኔ ቆንጆ ከዛ prank ከዛ መጨለል በኋላ አንቺ እኮ በስመ አብ አትጀምሪ፣ ከጀመርሽ ሁ ብለሽ ጀምረሻል። ከትላንት ወዲያ ብሩኬ ሀ ብሎ ጀምሮ ነበር። አንቺ ደግሞ ሁ ብለሽ ጀምረሻል። ትላንትና በመስከረም 4። እንግዲህ ከዚህ በኋላ ብሩኬ ቻለው እጥፍ ድርብ ነው የሚመለስልህ፣ እጥፍ ድርብ ማለት ነው። እና ጨረቃ የኔ ቆንጆ ገና ታድጊያለሽ፣ ከፍታ ያለሽ። ብሩኬም እንደዛው እንደዚህ እየዘፋፈነላት ነው። ደግሞ ትላንት live አልገባችሁም? Live ግቡ። ሀይሚና ብሩኬ live ግቡ። ቲክቶክ ላይ ግድ የላችሁም፣ live ግቡ። እኔ የሚቀጥለው አመት እናንተ የቲክቶክ award ተሸላሚ እንድትሆኑ ፈልጋለሁ። ተሸላሚም እንደምትሆኑ እርግጠኛ ነኝ። እንደዚህ ከሰራችሁ፣ live ከገባችሁ፣ እንደዛ ቪዲዮ ምናምን ከለቀቃችሁ የአመቱ የ award ተሸላሚ የመጀመሪያዎቹ እናንተ ናችሁ ብዬ ነው የማስበው። እና live ግቡ። ችግራችሁ ግን ሌሊት ነው የምትገቡት። ሌሊት ሰው መዳም ቅመሞች ከተኙ በኋላ እንዴ tap tap እኮ ይጠቅማል እኮ ውዶቼ። ብር ባይኖረን gift ባይኖረን ባንሰጣችሁ tap tap ማድረግ ራሱ ትልቅ value አለው። ስለዚህ በጊዜ ሳታመሹ በጊዜ ቀደም ብላችሁ ግቡ። እኛም ዘና እንላለን፣ ፈታ እንላለን፣ እንጫወታለን ከእናንተ ጋር ጥሩ ጊዜ፣ ደስ የሚል ጊዜ እናሳልፋለን። የሚያምር ጊዜ እናሳልፋለን። ደስ ይለናል እናንተን እያየን እኛም በቃ ፈታ ስንል እናመሻለን። ለእናንተም ጥሩ ደግሞ ጥሩ ነው። ወደፊት ቲክቶክ ላይ ምናምን በደንብ፣ በእርግጥ አሁንም famous ናቸው፣ ግን የበለጠ ደግሞ ወደፊት እነ አሁን እኮ እነ ሀይሚ እንደው በራሳቸው ጥረት በራሳቸው እንትን ነው እንጂ የፈመሱት ማለት ነው። እንደ ሌላው TikToker እንደ ሌላው YouTuber እኮ እነ ሰይፉ show ላይ፣ እነ አባይ ቲቪ ላይ፣ ሌላ ሌላ እነ ማን ያዘዋል ጋር ምናምን እየሄዱ interview ቢደረጉ ግን አስባችሁታል?
በጣም በሚገርም ሁኔታ ሚዲያውን በቃ ይበልጥ ነው የሚቆጣጠሩት። በቃ ስፍት ነው የሚሉት፣ ስፍት ማለት ነው። እግዚአብሔርን ነው የምላችሁ። ግን አሁን ላይ ራሱ ዝም ብሎ በራሳቸው እንትን ሆኖ ሳለ ራሱ በጣም ነው የፈመሱት እግዚአብሔርን። እና ይመቻችሁ። አንዳንድ ደግሞ አጋሰሶች፣ ቅንቅናሞች፣ ችጋራሞች እረፉ እረፉ፣ ይሻላችኋል። እግዚአብሔርን እረፉ። ቲክቶክ ላይ ለምን ላይ ቢገብ ትገባላችሁ እያላችሁ እየተሳደባችሁ አይቻለሁ። በጣም ይደብራል። እግዚአብሔርን በቃ ለእኛ ይምጡልን። እኛ ፈታ ማለት ከእነሱ ጋር እንፈልጋለን። እኛ እንደሰታለን። እናንተ ከጠላችኋቸው አትምጡ እንዴ። Gift ስጡን አላሏችሁ። ሀይሚና ብሩኬ እኮ ተለምነው ነው live፣ እግዚአብሔርን ተለምነው ነው። እንትናቸው ላይ ግቡ፣ share የሚያደርጉት comment ላይ community ላይ ግቡና እዩት። Live ግቡ፣ live ግቡ፣ live ግቡ የሚል ነፍ ሰው ነው ያለው። ስለዚህ ተለምነው ነው እንጂ እነሱ ልመና ለምነው አይደለም የሚገቡት። ለልመናም አይደለም፣ ሰው የሚሰጠው ፈልጎ ነው። እነሱን ስለሚወዷቸው ስለሚያከብሯቸው ለፍቅራቸው መገለጫ እንጂ ከእነሱ የሆነ ነገር ፈልገው አይደለም። ወይም ደግሞ ስጡን ብለው ለምን አለመስጠት እኮ ይቻላል። በነገራችን ላይ በ tap tap እኮ ይሞላል። እንደ ማንኛውም gamer እኮ ይጫወታሉ game። ግዴታ የእናንተ gift አይጠበቅም እኮ። ስለዚህ ይጫወቱ፣ ረፉ፣ ተዋቸው። የዩቲዩብ በተገቢ ሁኔታ እየከፈለክ አንዳለች ደግሞ በጣም የምታስጠላኝ፣ ውይ አምላኬ፣ አንቺንም አላይበት ወዴት ልሂድ? ቦልኪያት ራሱ ይደርሰኛል። እግዚአብሔርን እንትኗ post ቷ ደግሞ share አታርጉልኝ፣ በፈጠራችሁ share አታርጉልኝ። ቲክቶክ እኔ አዲስ የከፈትኩት account አለ፣ ግን ስሜ በትክክለኛ ስሜ አይደለም። Post የማደርገውን የሀይሚና የብሩኬን ፎቶ ብቻ ነው እና share አታርጉልኝ በፈጠራችሁ። Share የምታደርጉ ልጆች ራሱ እንደው ተቃጣይ እያላችሁ share አታርጉልኝ። በቃ እኔ ማየት አልፈልግም እንደዛ አይነት ነገር፣ መስማትም አልፈልግም እንደዛ አይነት ነገር። ዩቲዩብ በተገቢ ሁኔታ እየከፈለ live እየመጣ ደግሞ ልመና ለምነሽ ብዬ፣ እግዚአብሔርን ለምነሽ ብዬ፣ ተለምነው ነው የሚመጡት እነሱ፣ ለምነው አይደለም። ሲያስጠሉ። ተሳዳቢ ሰውን አታርጉ፣ ባለጌ አታርጉ። እስኪ በአዲስ ዓመት አዲስ አስተሳሰብ ይዛችሁ ነው። እስኪ በአዲስ ዓመት ጥሩ ነገር ይዛችሁ ነው። ለማንኛውም የኔ ውዶች፣ የኔ ፍቅሮች፣ ጨረቃ family ምርጦቹ ማለት ነው። እኔን subscribe አርጉኝ። ለእኔስ ማናለኝ? የስደት እህታችሁ ነኝ። Subscribe አርጉኝ። የሚያል እናንተ ማንም የለኝ። በቅርቡ አዳዲስ ስራ ይዤ እመጣለሁ። ሌላ ስራ በራሴ ስራ እመጣለሁ። Subscribe 20,000 ልግባ ብዬ ነው እንጂ በራሴ ነው የምመጣው። ጨረቃዎቼን የሚዲያው ድምቀቶችንም አልተውም፣ ግን በራሴ ስራ እመጣለሁ እና subscribe አድርጉኝ የኔ ምርጦች፣ የኔ ምርጣ ምርጦች ማለት ነው። ጨረቃዎቼ እርስ በርሳቸው ዘፈን እየተገባበዙ ነው፣ ፏፈሽ እያሉ ነው። ምንም ነገር የለም። ድራማ ምናምን የተባለውም ግማሾቻችሁ ውሸት ነው እያላችሁ ነው። እኔ ቢሰሩ ደስ ይለኛል። በእነሱ ሁለቱ በማይጎዳዱበት መንገድ ቢሰሩ ደስ ይለኛል። ባይመጡም ደግሞ ይሄም ተመችቶኛል። ለእነሱ ቻናላቸው ትንሽ ከፍ እንዲል አዳዲስ subscriber ለማምጣት ነው እንጂ ድራማው ጀመር ያልኩት እኔ ችግር የለብኝም። ግን የእነሱ ቻናል እንዲንቀሳቀስ ነው። ሰው ወሬ ነው የሚወደው። ገባችሁ? አዲስ ነገር የሆነ ግርግር ይፈልጋሉ።